ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ዘላለም ሥላሴ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንዘልቀው ምሕረቱ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን የድህነታችን መሰረት የመሰብሰባችን ምክንያት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይግባት። ክቡር አባታችን መላከ ገነት አባ ናትናኤል የዚህ ታላቅ ደብር ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ መነኮሳት አባቶች፣ የቅድስት ቤተ ክርስቲያን ጌጥ የሆናችሁ ምዕመናን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ኃጢአታችን ታግሶ በቸርነቱ እስከዚች ሰዓት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ልቡናችን እንዲከፍትልን ቅዱስ ፈቃዱ ይሁንልን። አኮ እግዚኦ ዘንትናገር እምኀቤነ በእንተ ዘዚአከ አላ አንተ ተናገር በውስቴትነ ይላል አረጋዊ መንፈሳዊ። ስላንተ እኛ ከራሳችን የምንናገር አይደለንም። አንተ በውስጣችን አድረህ ስላንተ አንተ በእኛ ተናገር እንጂ ብሎ እንደተናገረ እግዚአብሔር በእኛ እንዲናገር በእኛም እንዲሰማ ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃዱ የምንማማርበት የትምህርታችን ኃይለ ቃል ወይረሴነ ድልዋነ ለዛቲ እበድ በሚል ርዕስ እንማማራለን። በአማርኛ ሲተረጎም ለዚህች ስንፍና ያብቃን የሚል ነው። እስኪ አንድ ጊዜ በሉ፣ እንደገና በሉ። ለዚህች ስንፍና ያብቃን። እንደገና በሉ። ለዚህች ስንፍና ያብቃን በሉ እስኪ። ለምንድን ነው የሚያበቃን? ለዚህች፣ ለዚያኛው ስንፍና አይደለም፣ ለዚህች ስንፍና ያብቃን። በዚህ ርዕስ ነው የምንማማረው። የምናገኘው በቤተ ክርስቲያን ከቤተ ክርስቲያናችን የጉባኤ መጻሕፍት ከሆነው ከአንዱ ከመጽሐፈ መነኮሳት ማር ይስሐቅ 18ኛው አንቀጽ ላይ እናገኘዋለን። ቤተ ክርስቲያን የምታስተምራቸው አራት ጉባኤያት አሏት። የብሉይ ኪዳን ጉባኤያት 46 መጻሕፍት ይተረጎማሉ። የሐዲስ ኪዳን መጻሕፍት 35 መጻሕፍት ይተረጎማሉ። ሶስተኛው ጉባኤ ጉባኤ ሊቃውንት ነው። በዚህ የሊቃውንቱ ድርሳናት፣ ተግሳጻት፣ እዝናት፣ ምዕዳናት እነዚህ ሁሉ ይተረጎሙበታል። ይሄ ሶስተኛው ጉባኤ ነው። አራተኛው የቤተ ክርስቲያን ጉባኤ ጉባኤ መነኮሳት ይባላል። ብሉይ ኪዳን ንባብ ነው። አዲስ ኪዳን ትርጓሜ ፍጻሜ ነው። ሊቃውንት ደግሞ ብሉያቱና ሐዲሳቱ ለሰው እንዲበላ ሆነው የተፈተፈቱበት የተተነተኑበት ለሰው አቅም እንዲገባ ሆነው የቀረቡበት ሰው መስማት እንዲችላቸው ሊቃውንት የተመሰጠሩበት ያመሰጠሩበት ክፍል ነው። ጉባኤ መነኮሳት ደግሞ በብሉይ ኪዳን የተተነበየው ትንቢት በሐዲስ ኪዳን ተፈጽሟል። በሐዲስ ኪዳን የተፈጸመው ትንቢት በሊቃውንት ተተርጉሟል። በሊቃውንት የተተረጎመው ቃለ እግዚአብሔር በመነኮሳት ተኑሯል ማለት ነው።
ስለዚህ የክርስትና መጨረሻው መማር ሳይሆን መኖር ነው። እስኪ መኖር በሉ። ነቢያት ትንቢት ተናገሩ። በሐዲስ ኪዳን መድኃኒታችን መጥቶ ትንቢቱን ፈጸመው። ሊቃውንት አባቶቻችን ተረጎሙት። መነኮሳት ደግሞ ኑረው የኑሮውን ምስጢር አሳዩን፣ ቀመሱት ማለት ነው። መጨረሻውን ማየት ማለት እሱ ነው። በሱታፌ አምላክ ከእግዚአብሔር ጋር ተዋህደን የምንኖርበትን ምስጢር እነዚህ የመነኮሳት መጻሕፍት ያሳዩናል ማለት ነው። ወይም ደግሞ መላካዊ ሰው ከእግዚአብሔርነት ሱታፌ አግኝቶ ተፈጥሮ የነበረውን ለእንስሳነት፣ ለአውሬነት፣ ለሰይጣንነት አስገዝቶ ራሱን ወደ እንስሳነት፣ ከመላክነት ወደ ሰውነት፣ ከሰውነት ወደ እንስሳነት፣ ከእንስሳነት ወደ አውሬነት፣ ከአውሬነት ወደ ሰይጣንነት የሰው ልጅ ወርዶ ነበረ። አሁን ደግሞ በአንጻሩ ሕያው ቅዱስ እግዚአብሔር ስግው ቃል ክርስቶስ መጥቶ እኛን ከእንስሳነት ወደ ሰውነት፣ ከሰውነት ከአውሬነት፣ ከሰይጣንነት፣ ከአውሬነት፣ ከእንስሳነት አውጥቶ ወደ ሰውነት፣ ከዚያም በላይ ወደ መልአክነት መለሰን። ከዚያ በኋላ መድኃኒታችን ኢየሱስ ክርስቶስ ሰው በመሆኑ ምክንያት ሰይጣን አጋንንት የነበሩት የሰው ልጆች መላእክትን ለመሆን በቁ ማለት ነው። መላእክትን ለመሆን በቁ። ስለዚህ ሰው መልአክ ሆነ ማለት ነው። ስለዚህ ምን አለ? ብእሲ መነኮስ ዘይተግህ ሌሊተ በለብዎ ወበአእምሮ ኢትትሐዘብ ከመ ለባሴ ሥጋ ውእቱ። አንተ ሰው ሌሊት በትጋህ ሌሊት በጸሎት፣ ቀን በአንብቦ መጻሕፍት በትርምት በመራብ በመጠማት ቅዱሳት መጻሕፍትን በማንበብና በተዘክሮ እግዚአብሔር ጸንቶ የምታየው ንጹሕ ሰው ካየህ አንተ ሰው ያ ሰው ሥጋ ለባሽ አይምሰልህ፣ ያ ሰው በእርግጥ መልአክ ነው ይላል። በእውነቱ ማር ይስሐቅ ያ ሰው በእርግጥ መልአክ ነው። ሰውነቱን የገታ፣ ጥሪትን የናቀ፣ ዓለምን ከነምቾቷ አሽቀንጥሮ የመነነ፣ በንጽሐ መላእክት የጸና፣ ትጋሃ ሌሊትን ገንዘብ ያደረገ፣ በአንብቦ መጻሕፍት ያሸበረቀ፣ ልቡናው ውይዘ ምስጢራት የሚፈሱበት ሰው ካየ ያ ሰው ሥጋ ለባሽ አይምሰልህ፣ ያ ሰው እውነትም መልአክ ነው ብሎ ይናገራል። ይህን የመልአክ ሕይወት የምናገኘው በመነኮሳት መጽሐፍ ነው። ከዚህ ጉባኤ አንዱ ስለሆነ ማር ይስሐቅ ቅዱስ ሶርያዊ አባት ነው። እሱ የጻፈውን አንስተን እንማማራለን። የቅዱስ ኤፍሬም ደቀ መዝሙር ነው። ርዕሳችን ምንድን ነው? ምን አላችሁ? ለዚህ ስንፍና ያብቃን። ከላይ ከአንቀጹ ሲጀምር እንዲህ ብሎ ይጀምራል። ይቺ ስንፍና ምንድናት? ይችን አይተን ነው የምንጨርስ ባጭሩ። ይቺ ስንፍና ምንድናት ነው። ሰው ለጥበብ ያብቃን ይላል እንጂ ለስንፍና ያብቃን ይላል? መጽሐፉ ግን ምን አለ? ለስንፍና ያብቃን። ለዚህ ስንፍና የሚጠቅም ስንፍና አለ ማለት ነው። አንድ ጊዜ እስኪ ሁላችሁ የሚጠቅም ስንፍና በሉ፣ የማይጠቅም ትጋት በሉ። የማይጠቅም ትጋት አለ የለም? ምሳሌ ሰይጣን ያንቀላፋል፣ ያንቀላፋል፣ ይራባል፣ ይጠማል፣ ይደክማል፣ ይቸገራል፣ ይመሽበታል። ታዲያ ሰይጣን ይጸድቃል? ግን ትጉህ ነው አይደለም? የማይጠቅም ትጋት አለ። ሸረሪትም ትጉህ ናት፣ ምንም አታንቀላፋም። ለፍታ ለፍታ የምትሰራው ግን በሳር የሚበጣጠስ ድር ነው የምታዘረው። ዝንብም ትጉህ ናት፣ የምትተጋበትን ቦታ እናንተ ታውቁታላችሁ። ንብም ትጉህ ናት። የንብ ትጋት ማር ይሰራል፣ የዝንብ ትጋት ማርን ያበላሻል። የሰይጣን ትጋት ዓለምን ያጠፋል፣ የመላእክት ትጋት ዓለምን ያድናል። የማይጠቅም ትጋት አለ፣ የሚጠቅም ትጋት አለ። የማይጠቅም ጥበብ አለ፣ የሚጠቅም ስንፍና አለ። የማይጠቅም ዲያብሎስ ጥበበኛ ነው። ጥበበኛ እንዴት አድርጎ ተንኮሉ እንዳይታወቅበት እባብን ለብሶ እንዴት አድርጎ እንዳሳሳተው፣ እኛን ራሱ ጨልጦ ገርኝቶ እንዴት አድርጎ እንደሚያታልለን ሰይጣን ጥበበኛ መሆኑን የየራሳችን ሕይወት ምስክር ነው።
ኃጢአት እንኳን የለቀቀን ይመስለንና ከወር በኋላ፣ ከ2 ወር በኋላ፣ ከ3 ወር በኋላ፣ ከ6 ወር በኋላ፣ ከአንድ ዓመት በኋላ እያደባ መልሶ ባላወቅነው መንገድ ገመዱን እየሸረበ ሁላችንም ጨልጦ ገርኝቶ በኃጢአት ወጥመድ ውስጥ ይጥለናል። ተነሳ ሲመስለን ይጥለናል። አማረብን ስንል ያበላሸናል። አወቅን ስንል ያደነቁረናል። ንጹህ ነን ስንል ያረክሰናል። ከፋን ስንል ዝቅ ያደርገናል። ተንኮለኛ ነው። የማይጠቅም ጥበብ ነው። ይሁዳም ጥበብ ነበረው። ይሁዳን ጥበብ በስይም እንዲህ አድርጌ መጀመሪያ የምስመው ነው እሱን ያዙ ብሎ ደግሞ በዚያውም ላይ ደግሞ ኋላ ይሁዳም እኮ በነገራችሁ ላይ ጌታን የሸጠው እኮ ጌታን አልጠላውም። ታውቃላችሁ ይሁዳ ጌታን እንደማይጠላው? ይጠላዋል እንዴ? እንዴት ብሎ ነው የሸጠው? እሱም እንደለመደ ይሰወራል፣ እኔም ሳንቲሜን በልቼ ወደ ጌታ ይመለሳለሁ ብሎ ነበር የሸጠው። ሳይሆን ቀረ እንጂ ማለት ነው። ምክንያቱም ጌታ ወነሥኡ እብነ ከመ ይውግርዎ ይላል ዮሐንስ ምዕራፍ 8 ላይ። ጌታችን መድኃኒታችን ኢየሱስ ክርስቶስን ሊወግሩት ድንጋይ አነሱ ይላል። ሊወግሩት ግን ሲሉ ጊዜው ስላልደረሰ ተመልከቱ፣ ወተኀብኦሙ ወኀለፈ ማእከሌሆሙ ወተኀብኦሙ ይላል። እሱ በመካከላቸው ተሰውሯቸው አለፈ፣ ጊዜያቸው ስላልደረሰ። ይሁዳ ይሄንን ያውቅ ስለነበረ ጌታም ጥበበኛ ነው፣ እንደለመደ በጥበቡ ተሰውሮ ያመልጣል። እኔም ሳንቲሜን በልቼ መልሼ መምህሬ ጋር እጠጋለሁ ብሎ ሳይሳካ ቀረ፣ ሳይሳካ ቀረ። ንስሐ ገባበታለሁ እያሉ ኃጢአት የሚሰሩ ሰዎች ጥበባቸው የይሁዳ ጥበብ ነው። መጨረሻ ላይ እሱም ሳይበቃው ደግሞ ታንቄ ልሙትና ጌታ ነፍሳትን ሲያወጣ ያወጣኛል አለ። ዛፊቱ አላንቅም ብላ ቀስ አድርጋ ይልቁን ፈጠፈጠችው። ሳይሞት ቀረ። ጌታ ነፍሳትን ከሲኦል ካወጣ በኋላ መልሶ ገባበት። የማይጠቅም ፍልስፍና፣ የማይጠቅም ጥበብ አለ፣ የሚጠቅም ስንፍና አለ። ለሚጠቅመው ስንፍና እግዚአብሔር ያብቃን። ያ የሚጠቅመው ስንፍና ምንድን ነው ስንል እንዲህ ይላል፣ እስመ ፍቅረ እግዚአብሔር ሎቱ ስብሐት ምውቅ ይነድድ ውስተ ጠባኢ ብሎ ይጀምራል። ክብር ምስጋና ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የእግዚአብሔር ፍቅር በሰው ልቡና የምትነድ እሳት ናት ብሎ ይናገራል። ሰምታችኋል። የእግዚአብሔር ፍቅር ምንድናት ነው ያለ? ክብር ምስጋና ይግባውና፣ ክብር ምስጋና ይግባውና የእግዚአብሔር ፍቅር በሰው ልብ ውስጥ የምትነድ የምትቀጣጠል እሳት ናት ይላል። ያቺ እሳት ይላል እምከመ አሕመመቶ ለብእሲ፣ ተመልከቱ፣ ጽኑዐ ሕማመ፣ ሰውን ያቺ እሳት ሰውን በጽኑ በጽኑ ማቃጠል ያቃጠለችው እንደሆነ፣ በጽኑ ማናደድ ያናደደችው እንደሆነ ተመልከቱት። ነፍሱ ዝንጉ ወተአነብስ ነፍሱ እምአእምሮተ ዚአሃ፣ የእግዚአብሔርን ፍቅር ከማወቁ የተነሳ ነፍሱ ዝንጉ ትሆናለች ይላል። በደንብ አስተውሉ። በልብ መታሰቡ፣ ልድገምላችሁ፣ በቃል መነገሩ ከፍ ከፍ ይበልና የእግዚአብሔር ፍቅር በሰው ልብ የምትቀጣጠል እሳት ናት። የእግዚአብሔር ፍቅር በሰው ልብ የነደደች የተቀጣጠለች እንደሆነ፣ የሞቀች እንደሆነ ሰውየውን ጽኑ ባለ ደዌ ታደርገዋለች፣ ጽኑ ሕሙም ታደርገዋለች። ያ ሰው በፍቅረ እግዚአብሔር የታመመ እንደሆነ የዚያን ጊዜ ወተአነብስ ነፍሱ እምአእምሮተ ዚአሃ፣ የእግዚአብሔርን ፍቅር ከማወቋ የተነሳ የሰውየው ነፍስ ዝንጉ ትሆናለች፣ ትረሳለች። ምንድን ነው የምትረሳው? እንዲህ ይገርማል። ይሄ ሰው የእግዚአብሔርን ፍቅር ከማወቁ የተነሳ ከዚያ በኋላ ምን ይሆናል? ተመልከቱ። ወይከውን ገጹ ቀይሐ፣ ፊቱ እንደ እሳት ያበራል፣ ያቃጥላል። ከእሳት እንደገባ ብረት ያቃጥላል፣ ያናድዳል፣ ያበራል፣ ያጽደለድላል። ወይከውን ሥጋሁ ምውቀ፣ ስጋው ደግሞ ምን ይሆናል? የሚያቃጥል እሳትን ይሆናል። አካሉ ይናደዳል፣ ይቃጠላል። እንግዲህ ይሄ ምንድን እንደሆነ አናውቅም። አስቀድሞ የእግዚአብሔር ፍቅር ምንድናት ብሎ ነው የተረጎመው? ይኸው ስትረሱት ምን አላችሁኝ? በሰው ልብ ውስጥ የምትነድ ምንድን ናት? እሳት። ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሉቃስ 12 ቁጥር 49 ላይ እንዲህ ብሎ ተናግሯል። እሳተ አምጻእኩ ለብሔር ምንተ እፈቅድ ዘእንበለ አንድዶታ። ለዚች ዓለም ምን ይዘህላት መጥተሃል ትሉኝ እንደሆነ ለዚች ዓለም እሳት ይዤላት መጥቻለሁ አለ ጌታ። ባለቤቱ ነው እንዲህ አለ። ምን ይዤላት መጥቻለሁ አለ? እሳት። ያንን እሳት ምን ልታደርገው ትፈልጋለህ ትሉኝ እንደሆነ ምንተ እፈቅድ ዘእንበለ አንድዶታ፣ ማቃጠል ነው እንጂ ምን እፈልጋለሁ? ክርስቶስ ወደዚህ ዓለም ይዞት የመጣው አንድ ነገር አለ። ምንድን ነው? አሁን ነግሬያችኋለሁ እኮ። ምን አላችሁ? እሳት። ያንን እሳት ምን ማድረግ ይፈልጋል? ማንደድ በሉ። ማንደድ ነው የምፈልግ አለ። ለዚህ ዓለም ይዤለት የመጣሁት እሳት ነው። ያንን እሳት ምን ልታደርገው ትወዳለህ የሚለኝ ካለ ማቃጠል ነው እንጂ ምን እፈልጋለሁ አለ። ያ እሳት ምንድን ነው ብለነዋልስ? ማር ይስሐቅ ምን አለ? ያማ እሳት እሱን መውደድ ነው። እስኪ እሱን መውደድ ነው በሉ። እሱን መውደድ ነው። እሱን መውደድ እሳት ነው። ስለዚህ ለዚህ ዓለም እሳት አምጥቼለታለሁ ማለት ለዚህ ዓለም ፍቅሬን ይዤለት መጥቻለሁ ማለቱ ነው። ፍቅሬን ይዤለት መጥቻለሁ። ሰው በእግዚአብሔር ፍቅር ሲያዝ፣ በእግዚአብሔር ፍቅር ሲያዝ ልቡ ህውክ ይሆናል። ህውክ ይሆናል። የታመመ ሰው የጣመ የላመ ቢያቀርቡለት እንዳይስማማው ምንም ነገር የማይስማማው ይሆናል። ሹመት ቢያቀርቡለት አልፈልግም፣ መብል ቢያጣፍጡለት አልፈልግም፣ ልብስ ቢደራረቡለት አልፈልግም፣ ውዳሴ ከንቱ ቢያቀርቡለት ምስጋና ለባህሪው ለባህሪ አምላክ ለሱ ስቡሕ ወቅዱስ ስለሚባለው ለእግዚአብሔር ነው። ለእኛማ የሚገባን ጽሬት ነው። መንጻት በስሙ ነጽተን መኖር ነው እንጂ ምስጋና አይገባንም። ሀብት ያቀረቡለት እንደሆነ ብዕልማ የሚገባው ባዕል ዘይለቅህዎ ለሚባለው ለማያበድሩት ባለጸጋ ለእግዚአብሔር ነው እንጂ ለእኛማ የምንስማማ ድህነት ነው ይላል። ከፍ ከፍ ያደረጉት እንደሆነ ለእኛማ ክብር አይገባንም። ክብር የሚገባው ክብርን ለማይፈልገው ክብረ ኩሉ ዓለም ለሆነው ለክርስቶስ ነው እንጂ ለእኛማ የሚገባን ውርደት ነው ይላል። ለእኛማ የሚገባን መራቆት ነው። ሊቅ ነህ፣ ጥበበኛ ነህ፣ ጠቢብ ነህ ሲሉት ደግሞ ጠቢብማ ዘአጽንዓ በምድር በማይ ምድርን በውሃ ላይ ያጸናው እንዘማይ ውእቱ ታረግኦ በጥበብከ የተበጠበጠ ውሃ የነበረውን የሰው ልጅ በእናቱ ማኅፀን አርግቶ አካል ዘያክልን ሰጥቶ ዘይስእሎሙ ለሕፃናት በውስተ ማኅፀን ይላል ቅዱስ ያሬድ። ሕፃናትን በማኅፀን የሚስላቸው ለእርሱ ጠቢብ መባል ይገባል እንጂ ለእኛማ የሚገባን ደናቁርት አላዋቂዎች መባል ነው ይላል። ሁሉም የዓለም ክብር የማይስማማው ይሆናል። ለምን? ለምን? በእግዚአብሔር ፍቅር ታሟልና። እስኪ በሉ በማን ፍቅር? በማን ፍቅር ታሟልና? በእግዚአብሔር ፍቅር የታመመ ሰው ምንም አይስማማውም። ዓለሙን በሙሉ ከመእዳው እንደ ጥራጊ እንደ ምናምንቴ ውሾች እንደ ከመጸንጉነ መርህብ ዘይከይድዎ አክልብት ውሾች እንደሚጠቀጥቁት ትቢያ እየቆጠረ መመነን ይጀምራል። የሰው ልጅ ለዓለም ዝንጉ ይሆናል። ዓለምን ከነክብሩ አነ ምውት በኀበ ዓለም ወዓለምኒ ምውት በኀቤየ፣ በዓለሙ ዘንድ እኔ የሞትኩ ነኝ፣ ዓለሙም ለእኔ የሞተ ነው እንዳለ ቅዱስ ጳውሎስ። ይሄ ዝንጋኤ ይባላል። መንፈሳዊ ዝንጋኤ ከእግዚአብሔር እንጂ ዓለምን ረስቻታለሁ፣ ከእሷ የምጠብቀው አንዳች የለኝ። ቅዱስ ጳውሎስ እኮ ዓለሙ በእኔ ዘንድ የሞተ ነው። እንደው አንድ ጥያቄ ልጠይቃችሁ። የሞተ ዘመድ ቢኖራችሁ ቀና ብሎ ብር ያበድረኛል ትላላችሁ? ትላላችሁ? ብንታመም ይጠይቀናል ትላላችሁ? ብንቸገር ይሰጠናል ትላላችሁ? ቢርበን ያበላናል ትላላችሁ? ተመልከቱ፣ ዓለምን እንደዚህ አድርጊያታለሁ፣ የሞተች ናት። እንዲያው ከዓለም እኔ ይጣፍጠኛል የምለው ነገር የለኝም። ሽቶዋን እንዳልፈልገው በመዓዛ ክርስቶስ የጣፈጥኩ ነኝ። ሹመቷን እንዳልፈልገው በመንግሥተ ሰማያት የነገስኩ ነኝ። ምስጋናዋን እንዳልፈልገው ኑ ቡሩካኑ ላቡዬ ብሎ ፈጣሪ እንዲያመሰግነኝ እንጂ ፍጡራ እንዲያመሰግነኝ አልፈልግም። ጥበቧን እንዳልፈልገው ጥበቡ ለአብ የሚባል ስግው ቃል ክርስቶስን እሰብካለሁ። ልብሷን እንዳልፈልገው ክርስቶስን የለበስኩ ነኝ። በሚጣፍጠው መብሏ እንዳታታልለኝ ህብስተ ሕይወት ክርስቶስን የተመገብኩ ነኝ። መጠጧ እንዳታልለኝ ስቴ መድኃኒት ክርስቶስን የጠጣሁ ነኝ። በዘመድ ብዛት በሰራዊት ብዛት እንዳታታልለኝ የመላእክት ማህበርተኛ ነኝ። ዓለም በእኔ ዘንድ የሞተ ነው አለ። ዓለም የሞተ ነው፣ እኔም ለዓለም የሞትኩ ነኝ አለ። እኔ ለዓለም የሞትኩ ነኝ ምን ማለት ነው? ጳውሎስ ይሄን ይሰራልኛል ብላ ዓለም በእኔ ዘንድ የኃጢአት ተስፋ የላትም። ወይ በዝሙቱን ይሰራልኛል፣ ወይ ስርቆቱን ይሰርቅልኛል፣ ወይ ይክድልኛል እንዳትለኝ ዓለም በእኔ የኃጢአት ተስፋ እስከምትቆርጥ ድረስ ፈጽሞ የእግዚአብሔር ሆኛለሁ ማለት ነው። ፈጽሞ ዓለም እንግዲህ የፈለገውን ብታደርግ አምን ዘያንቀለቅል ማለት ነው። እንዲህ አለ ሰሎሞን፣ ማይ ብዙኅ ኢይክል አጥፍኦታ ለፍቅር ወአፍላግኒ ኢያንቀለቅልዋ። የወንዞች ብዛት ፍቅርን ሊያጠፋት አይችልም። የፈሳሾችም ብዛት ፍቅርን አይነቅላትም። ፍቅርን በምን እንደመሰላት አያችሁ? አንደኛ በእሳት መሰላት፣ ሁለተኛ በዛፍ። አንደኛ በእሳት፣ ማይ ብዙኅ ኢይክል አጥፍኦታ ለፍቅር፣ መኃልየ ዘሰሎሞን ምዕራፍ 8 ቁጥር 7 ላይ የወንዝ ብዛት ፍቅርን አያጠፋትም አለ። ተመልከቱ፣ ወንዝ የተባለ የዓለም ጎርፍ ነው። ለእግዚአብሔር ያለንን ፍቅር ዓለም የምትሰጠው የፖለቲካው ጎርፍ፣ የዝሙቱ ጎርፍ፣ የሹመቱ ጎርፍ፣ የውበቱ ጎርፍ፣ የምንም ጎርፍ በእግዚአብሔር የተቀጣጠለውን ፍቅራችን የሚያጠፋው ጎርፍ የለም። ወአፍላግኒ ኢያንቀለቅልዋ፣ ያ የሚፈሰው ፈሳሽ ሁሉ እግዚአብሔር በልቡናችን የተከለውን የፍቅር ምሰሶ መንቀል የሚቻለው የለም። ሰይፍም አይነቅለውም፣ ምንም አይነቅለውም። ሰው እኮ እግዚአብሔርን ሲወድ የእግዚአብሔር ቤተሰቦች የዓለምን ምቾቷን ብቻ ሳይሆን መከራዋንም ይዘነጋዋል። እንዲሁ ጽድቅ እኮ ነው አምላክ እየመቱት እየመቱት እንደሆነ እንኳን አያውቅም። እያሰሩት እንደ እስራት አይቆጥረውም። እስራቱን እንደ ጥቅም፣ ውርደቱን እንደ ክብር፣ መራቡን እንደ መብል፣ መጠማቱን እንደ መጠጥ፣ መራቆቱን እንደ መልበስ፣ መዋረዱን፣ መታሰሩን፣ መገፋቱን እንደ ነፃነት፣ ጨለማውን እንደ ብርሃን መቁጠር ይጀምራል። ሰው በእግዚአብሔር ፍቅር ሲያዝ ምቾትን ብቻ ሳይሆን መከራንም ይዘነጋል። መከራውንም አቅልሎ ያየዋል። ምንም አይመስለውም። ለምን? እስመ ተስፋ ያቀልሎ ለምንዳቤ። ተስፋ መከራን ያቀላል። እስኪ በሉ አንድ ጊዜ፣ ተስፋን ምን ያቀላል? ምን አላችሁ? መከራን ያቀላል። መከራን የሚያቀለው ነቢያት መከራቸውን የሚረሱት በምን ነበር? ትዝ ይላችኋል? ክርስቶስን አልተወለደም፣ ልጅነት አልተሰጠም። በስራት በረሃብ በችግር ነው ያሉት። ክርስቶስን እየተራቡ በዲያብሎስ እየተጠቀጠቁ በጨለማ ተግዘው ነበር የሚኖሩት። ግን በምን ደስ ይላቸው ይመስላችኋል? ገና ይወለዳል ብለው በተስፋው። እመቤታችን ሳትወለድ ገና ገና እኮ ነው በርቀት አይ ይእቲ ዛቲ እንተ ትሔውጽ፣ ተመልከቱ፣ ከመ ጎህ ብርህት ከመ ፀሐይ፣ እንደ ጨረቃ የደመቀች እንደ ፀሐይ የሞቀች ያች ማናት ይላሉ። ያች እንደ ማለዳ ጎህ የምትጎበኝ ማናት ይላሉ። እንደ ማለዳ ጎህ፣ ጎህን የሚጎበኘው ድሃ ነው ሀብታም ነው? ጥያቄ። ጎህን የሚወድ ድሃ ነው ሀብታም? ድሃ ነው ሀብታም ነው? ድሃ ነው። ሀብታም አይፈልግም እንዲነጋ? ይፈልጋል፣ ሊበላም ቢሆን አይደለም እንዴ? ሀብታሙም ነግቶ ምን ቁርስ ነው የምበላ ይላል። ድሃው ደግሞ እንደው ጦሙን ቢያድርም ማለዳ ማገኝ ማገኝ ይመስለዋል። የታመመው ሰው ሊዞር ነው፣ ሊዞር ቢነጋ ይወዳል። የዚያ ጤነኛው፣ የታመመው ደግሞ እንደው ሲነጋ የሚሻለው ስለሚመስለው ነጋ እንዴ ይላል፣ ነጋ እንዴ ይላል። ገና በ3 ሰዓትም ቢሆን ገና በ4 ሰዓትም ቢሆን ነጋ እንዴ ይላል። ማለዳ የሚድን ስለሚመስለው። እመቤታችንም ባለጸጎች መላእክት፣ ድሆች የሰው ልጆች ይፈልጓት ነበረ። ቅዱሳን መላእክት ይፈልጓታል። ለምን? አምላካቸውን ታሳያቸዋለችና። ቅዱሳን ነቢያት ይፈልጓታል። ለምን? መርገማቸው በእሷ ይወገዳልና። ስለዚህ ሁሉም ይፈልጓት ነበረ። ስለዚህ አሻግረው አይተው በተስፋ አቅርበው ይሞቋት ነበረ። ከርቀት የምታበራውን ምስራቅ በተስፋ ይሞቋት፣ በተስፋ ይመገቧት፣ ከጥላዋ ይጠጉ። አካሏን መዳሰስ ባይደርሱባት ከጥላዋ ይጠጉ ነበረ።
ከትንቢቱ ጥላ ይጠጋሉ። የትንቢቷን ጥላ እየተጠጉ ይድኑ ነበረ። ከመ ኮል ውስተ ዕፀወ ገዳም ከማሁ ወልድ እሁየ በማእከለ አኀው ታሕተ ጽላሎቱ ፈተውኩ ወነበርኩ ወፍሬሁኒ ጥዑም ለጉሬ አይደል የሚለው መኃልየ ዘሰሎሞን ምዕራፍ 1 ላይ። በበረሃ መካከል እንደሚያፈራ እንኮይ ልጅ ወንድሜ እንደዚያ ነው። በበረሃ መካከል አፍርቶ እንደሚገኝ እንኮይ ልጅ ወንድሜ እንደዚያ ነው። ከጥላውም እየጎመጀው እየሳሳው ተጠጋው፣ ፍሬውም ለጉሮሮዬ ጣፈጠኝ ይላል። ያቺ በበረሃ መካከል አፍርታ የተገኘች እንኮይ እሷ ናት። ጽጌ ሃይማኖት ዘጸገየት በማእከለ አስዋክ እንዳለ ቅዱስ ያሬድ፣ በእሾህ መካከል አብባ የተገኘች ጽጌረዳ፣ በጫካ መካከል አፍርታ የተገኘች የሕይወት ዛፍ ድንግል ማርያም ናት ብሎ ይነገራል። ታሕተ ጽላሎቱ ፈተውኩ ወነበርኩ፣ ከምልጃዋ ጥላም እየፈጠንኩ እየፈጠንኩ ተጠጋሁ። ወፍሬሁኒ ጥዑም ለጉሬ፣ የማኅፀኗ ፍሬ ክርስቶስን ለጉሮሮዬ ጣፋጭ ነው። ሥጋውን እበላዋለሁ፣ ደሙን እጠጣዋለሁ፣ ጽና ነፍስን ይሰጠኛል፣ መድኃኒትን ያደርግልኛል፣ ሕይወቴ ትንሣኤ ነው ብላ ነፍሳችን አስቀድማ ሳትደርስበት በምኞት ዘምራ የጠገበቻቸው ነበረች። አላችሁ የላችሁም? ነቢያት በእንዲህ ያለው ተስፋ፣ የእግዚአብሔር ቤተሰቦች፣ ባልደረሰ ተስፋ ቀድመው፣ ባልተፈጸመው ደስታ ቀድመው ሐዘናቸውን ይረሱ ከነበረ፣ በመጋዝ መሰንጠቅን ይወዱት ከነበረ፣ ከአናብስት ጉድጓድ መወርወርን ይወዱት ከነበረ፣ ወደሚነደው እሳት መጣልን ይወዱት ከነበረ፣ ሀገር ጥሎ መሰደዱን ይወዱት ከነበረ፣ ደርሶ ሥጋውን በልቶ ደሙን ጠጥቶ ክርስቶስን ለብሶ ክርስቶስን ተመግቦ እርቅ ተፈጽሞለት ካሳ ተደርጎለት መርገም ተሽሮለት የጥል ግድግዳ ፈርሶለት ሲኦል ተበርብራለት ዲያብሎስ ታስሮለት መንግሥተ ሰማያት ተከፍታለት እርቅ ተፈጽሞለትማ ሐዘኑን የማይረሳ ማን አለ? ሐዘናችን የምንረሳው በክርስቶስ ተስፋና ፍቅር ስለሆነ ክርስቶስን መውደድ ሐዘንን ያስረሳል። እስኪ በሉ አንድ ጊዜ፣ ምን ያስረሳል? ምን ያስረሳል? ሐዘንን ያስረሳል። አላችሁ የላችሁም?